اللهم أهل علينا شهر رمضان بالأمن والإيمان والسلامة والإسلام والتوفيق لما تحب وترضى يا ذا الجلال.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የጎንደር ከተማ አሁናዊ ሁኔታ ሁለት መፍትሄዎች ወይም በድሩ ሁሴን። ከሰሞኑ በባሰና በከፋ ሁኔታ የተደራጀ ጥቃት ሙስሊሙ ላይ እየተፈጸመ ነው። የሙስሊም ቤቶች እየተለዩ በመጠቃት ላይ ናቸው። ቀበሌ 06 የሀጂ አህመዲን መስጂድ ተቃጥሏል። መስጂድ ውስጥ ተጠልለው የሚገኙ ሙስሊሞች እየተደበደቡ መሆኑን ከቦታው መልእክት አስተላልፈዋል። ጥቃቱ ወደ ደባርቅ ከተማ ተሸጋግሯል። በአምባ ጊዮርጊስም ተመሳሳይ ጊዜ ዜና እየሰማን ነው። ያለው የመከላከያ ኃይል ቁጥር አናሳ በመሆኑ ጥቃቱን መቆጣጠር አለመቻሉና ነዋሪዎቹም እየገለጹ ነው። እባካችሁ ለሚመለከተው አድርሱልን የሚሉ የስቃይ ድምጾች ከቦታው እየተላኩ ነው። ስለዚህ አስከፊውና እልቂት ከመቀነስና ወደ ሌላ ቦታ እንሳይዛመት ማድረግ ይቻላል ዘንድ አንደኛ፣ ከተማዋ በአስቸኳይ ጊዜ አዋጅ ስር ሆና ታጣቂ ሽብርተኞችን በቁጥጥር ስር መዋል የሚያስችል ተጨማሪ የመከላከያ ኃይል እንዲገባ የፌዴራል መንግስቱም አጠቃላዩ። ሁለተኛ፣ የጎንደር ከተማ የክርስትና ሃይማኖት አባቶች፣ ሰባኪያንና ተጽዕኖ ፈጣሪ የሀገር ሽማግሌዎች በጉዳዩ ላይ ጣልቃ በመግባት እልቂት የማስቆም ታሪካዊ ኃላፊነታቸውን ትወጡ ዘንድ በኃያሉ ፈጣሪ ስም እማጸናችኋለሁ። በተለይ የክርስትና አባቶች የቤተ ክርስቲያን ስፔከሮችን በመጠቀም ቢገዙት በአጭር ጊዜ መቆጣጠር ይቻላል ይሆናል። ተጨማሪ የመከላከያ ኃይልና የሃይማኖት አባቶች አቋም ሲቀናጅ ብቻ ጥቃቱ ሙሉ ለሙሉ ይቆማል። እባካችሁ የፌዴራል መንግስቱን የክርስትና ሃይማኖት አባቶች እነኝህንና መሰል መፍትሄዎችን በፍጥነት ተግባራዊ ተግብራችሁ ህዝቡን ከእልቂት ታደጉ፣ ሀገርንም ከአደጋ ጠብቁ። ጌታ ሆይ አንተ በዝነትህ ዓይንህ ተመልከተን፣ የመጣብንም መከራ መልስልን ይላል ኡስታዝ በድሩ ሁሴን።